እጅግ የተወደዳችሁ ውድ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ሰላምና ጥበቃ ይብዛላችሁ። ሰላም ለሁላችሁ ይሁን። የማቀርብላችሁ መልእክት ከእግዚአብሔር ጋር ኅብረት ማድረግ በሚል ርዕሰ ጉዳይ ነው። የማነብላችሁ የእግዚአብሔር ቃል ኦሪት ዘፍጥረት ምዕራፍ 5 ቁጥር 24 እና ኦሪት ዘፍጥረት ምዕራፍ 6 ቁጥር 9 ላይ ያለው ቃል ነው። ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታልና። ዘፍጥረት ምዕራፍ 5 ቁጥር 24። የኖህ ትውልድ እንዲህ ነው። ኖህም በትውልዱ ጻድቅ ፍጹምም ሰው ነበረ። ኖህ አካሄዱን ከእግዚአብሔር ጋር አደረገ። ኦሪት ዘፍጥረት ምዕራፍ 6 ቁጥር 9። ኅብረት ማለት ምን ማለት ነው? ኅብረት ማለት አንድነት፣ መተባበርና መስማማት ማለት ነው። ኅብረት ከመንፈስ ቅዱስ የሚገኝ ጸጋና በረከት ነው። የጌታ የእግዚአብሔር ጸጋ የእግዚአብሔርም ፍቅር የመንፈስ ቅዱስም ኅብረት ከሁላችሁ ጋር ይሆን አሜን ይላል። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14። በመሆኑም ኅብረት ከእግዚአብሔር ጋር መሄድ፣ መመላለስ፣ ከእርሱ ጋር የተቀራረበ ዝምድና ማድረግ ማለት ነው። በእውነቱ ከእግዚአብሔር ጋር የጠበቀ ኅብረት ማድረግ በብዙ ሰዎች አመለካከት የማይቻል መስሎ ይታያል። ነገር ግን በቃሉ የተጻፈው ስለሚቻል እንጂ ስለማይቻል አይደለም። ምክንያቱም ከእግዚአብሔር ጋር ኅብረት ማድረግ ያለባቸው ሄኖክና ኖህ ብቻ አይደሉም። ይህ ለሁሉም አማኞች የተፈቀደ ነው። ከእግዚአብሔር ጋር ኅብረት ማድረግ የመታዘዝ ሕይወት ነው። በአንዳንድ ሰዎች አመለካከት የሰው ልጅ ደካማ ፍጡር ስለሆነ ከእግዚአብሔር ጋር ኅብረት ማድረግ አይችልም የሚል እሳቤ ወይም ፍልስፍና ይንጸባረቃል። ነገር ግን ይህ የተሳሳተ እሳቤና ፍልስፍና ነው። ከሄኖክና ከኖህ ሕይወት የምንማረው እንዲህ አይነት የተሳሳተውን አመለካከት ነው። ምክንያቱም ሄኖክና ኖህ ልክ እንደኛ ሰዎች እንጂ የመላእክት ዘር አልነበራቸውም። ከእግዚአብሔር ጸጋ የተነሳ ሄኖክና ኖህ እጅግ የላቀ ሕይወት ነበራቸው። የላቀ ሕይወት እንዲኖራቸው ያደረገው ደግሞ አካሄዳቸውን ከእግዚአብሔር ጋር በማድረጋቸው ነው። አካሄድን ከእግዚአብሔር ጋር ማድረግ ከእግዚአብሔር ጋር የጠበቀ ወዳጅነት መፍጠር ነው። እግዚአብሔር ቅዱስ ስለሆነ የቅድስና ሕይወት ለመኖር ነው። ኅብረቱንና አካሄዱን ከእግዚአብሔር ጋር ያደረገ ሰው እግዚአብሔር የሚወደውን ይወዳል፣ በአንጻሩ ደግሞ እግዚአብሔር የሚጠላውን ይጠላል። አካሄዱን ከእግዚአብሔር ጋር ያደረገ አማኝ ክርስቲያን እግዚአብሔርን በማያስከብር መንገድ ከማንም ጋር አይተባበርም፣ አይጠፋም። በሄኖክና በኖህ መካከል ያለው ልዩነት ሄኖክ ሳይሞት በአመፀኛው ማህበረሰብ መካከል እየኖረ ነፍሱን እንዳያስጨንቅ ወደ ከበረው ሰማያዊ ስፍራ ወደ እግዚአብሔር መወሰዱ ነው። ለኖህ ደግሞ በአመፀኛው ሕዝብ መካከል እንዲኖር በምድር ላይ ጥበቃውን አበዛለት። እግዚአብሔር ኖህን ወደ ሰማይ ያልወሰደው ከሄኖክ ያነሰ እምነት ስለነበረው ሳይሆን መርከብ ሰርቶ ትውልድን ከጥፋት ውሃ ለማዳን ነው። እግዚአብሔር ለኖህ የሰጠው ራእይ ትውልድን የማዳን ራእይ ነው። የሄኖክና የኖህ ተሞክሮ በእምነት አማካኝነት የጸጋ ውጤት ነው። እኛም ልክ እንደ እነርሱ አካሄዳችንን፣ ኑሯችንን፣ ምልልሳችንን ከእግዚአብሔር ጋር ለማድረግ ቁርጥ ውሳኔና እርምጃ ከወሰን መለኮታዊ ጸጋ በክብርና በሙላት ይገለጥልናል። ከእግዚአብሔር ጋር ለመንቀሳቀስ ጥሪው ለሁሉም ነው። ስለዚህ ከእግዚአብሔር ጋር የጠበቀ ኅብረት ካላደረጋችሁ አሁን እንድታደርጉ በታላቅ አክብሮት በጌታ ፍቅር ጋብዛችኋለሁ። ምናልባት ከእግዚአብሔር ጋር እንዴት የጠበቀ ኅብረት ላድርግ የምትሉ ካላችሁ ከእግዚአብሔር ጋር የጠበቀ ኅብረት ለማድረግ መስፈርቱ የሚከተሉት 7 ነጥቦች ናቸው። አንደኛ ዳግመኛ መወለድ ነው። ሁለተኛ መጽሐፍ ቅዱስ ማንበብ ነው። ሶስተኛ መጽሐፍ ቅዱስ ማጥናት ነው። አራተኛ መጸለይ ነው። አምስተኛ ከሌሎች ጋር ኅብረት ማድረግ ነው። ስድስት ሌሎችን መውደድ ነው። ሰባት በቅድስና መኖር ነው። ይሄ ነው እንግዲህ በምድር ላይ አካሄዳችሁን ከእግዚአብሔር ጋር ካላደረጋችሁና ከእርሱ ጋር ጉዞ ከጀመራችሁ ያለምንም ጥርጥር በመጨረሻው ዘመን ከክርስቶስ ጋር በሰማይ ትሆናላችሁ። እግዚአብሔር ይርዳን። ይህንን መልእክት ለምትሰሙ ሁሉ ሰላም ይብዛላችሁ።
ሌሎችም ተጠቃሚ እንዲሆኑ share ያደርጉላቸው። Subscribe ማድረግን አትርሱ። ሻሎም።